ጤና ይስጥልን ውድ የሚዲያችን ተከታታዮች፣ እንደምን አላችሁ? በያላችሁበት የእግዚአብሔር ሰላም ይድረሳችሁ። እንግዲህ በዚህ ዕለት በዚህ ሰዓት የእመቤታችን የልደቷን በዓል የምናከብርበት ሰዓትና ጊዜ ነው። ነገር ግን በምን አይነት መልኩ ማክበር አለብን የሚለውን ሚዲያችን እንዲሁም ደግሞ ማህበራችን ዛሬ እንዴትና በምን አይነት መልኩ የሰው ልጅ እንዲህ አይነት በዓላትን ማክበር አለባቸው የሚለውን መሰረት አድርጎ እንደ ቤተ ክርስቲያናችን አስተምህሮ ከተራቡት ከተጠሙት ጋር አብሮ በመሆን እያሳለፈ ይገኛል። ስለዚህ ለእመቤታችን የልደት በዓል እንኳን አደረሳችሁ እንኳን አደረሰን ለማለት እንወዳለን። እንደሚታወቀው ማህበራችን በአባቶችሽ ፈንታ ልጆች ተወለዱልሽ መንፈሳዊ ማህበር ከዚህ በፊት የዛሬ ዓመት እዚህ ቦታ ላይ መጥቶ ዱቄት እንዳከፋፈለ ይታወቃል። እንዲሁም ደግሞ የትንሳኤ በዓል የዛሬ ሳምንት ማለት ነው ሌሎች ማህበራትን በማስተባበር በቻይና ካምፕ መጠለያ ካምፕ ላይ ከ40 ኩንታል በላይ ገዝቶ ትንሳኤውን የተፈናቀሉ በመከራ በረሃብ ያሉ ወገኖቻችን በደስታ እንዲያከብሩ የሚችለውን እያደረገ ይገኛል። ዛሬ ደግሞ የእመቤታችን ስደቷ ነውና እመቤታችን ተሰዳ በሊባኖስ ተራራ እንደተወለደች ይታወቃል። ማህበራችን ዛሬ ደግሞ ማህበረ መድኃኔዓለም ተብሎ የሚጠራ በሊባኖስ ወይም ደግሞ በአረብ ሀገራት የተራቡ የተጠሙትን በማብላት በማጠጣት እንዲሁም ደግሞ በየሆስፒታሉ ያሉ ወገኖቻችንን ቦታው ድረስ ሂደው ትልልቅ ስራ በመስራት ያሉ ልጆቻችን ናቸው። ዛሬ ደግሞ በእውነት የትንሳኤ በዓል የተሰራውን ስራ አይተናል፣ ደስ ብሎናል። ስለዚህ ዛሬ ደግሞ በሊባኖስ እለት እናታችን በሊባኖስ ተራራ ተወልዳለችና ዛሬ ደግሞ የሊባኖስ በዓሏን የልደት በዓሏን ስናከብር እኛ በሊባኖስ የምንኖር የእመቤታችን ልጆች በመጠለያ ካምፕ ያሉ ልጆቻችን፣ ወገኖቻችን፣ ቤተሰቦቻችንን ሂዳችሁ ጎብኝታችሁ እንድታበሉልን እንድታጠጡልን ባሉት መሰረት ዛሬ እንግዲህ በነሱ መመሪያ ሰጭነት በነሱ ትዕዛዝ ለበጎ ስራ ወይንሸት መጠለያ ዛሬ እንገኛለን ማለት ነው። እኒህ እንግዲህ የምታዩቸው ህፃናት ከሶስት ነው የከፈልነው። የህፃናት አለ፣ የአረጋውያንና እንዲሁም ደግሞ የእናቶች የሚያጠቡ እናቶችን ብለን ከሶስት ከፍለን በእንዲህ አይነት መልኩ ለማስተናገድ እየተዘጋጀን ነው የምንገኘው። እኒህ የምታዩቸው ህፃናት ትናንት ከእናት ካባታቸው ከጓሮ ሩጠው እሸት በልተው የሚበሉ የሚጠጡ የነበሩ፣ እናታቸው በእቅፍ አድርጋ አይደለም በሰው ቤት በእናታቸው እቅፍ ሳይለዩ እናታቸው ስታበላቸው ስታጠጣቸው የነበሩ የሰው ፊት ያላዩ ልጆች ናቸውና ያ ቀን ተቀይሮ ዛሬ ግን እንደምታዩቸው ሳህን ይዘው ትናንትና እንግዲህ ሩጠው ሂደው የአባታቸው ጓሮ የአባታቸው ባድማ ላይ እሸት ቆርጠው የሚበሉ ልጆች፣ የእናታቸውን እንጀራ የሚበሉ የሚጠጡ ልጆች ዛሬ ግን የእናንተን እጅ እየጠበቁ ሳህን ይዘው በእንዲህ አይነት መልኩ እያያቸዋቸው ነውና በተለይ በዚህ ሰዓት በዚህ ጊዜ ሀገሪቷም ዓለምም ያለበት ሁኔታ አለና ተረስተዋል። ምንም የሚያያቸው ወገን አካል የለምና ከዚህ አንጻር እኒህን የምታዩቸውን ህፃናት ነገ ሀገር ተረካቢዎች ናቸው። ወገን ምን አድርጎልናል የሚል ሰቆቃ ውስጥ ገብተው ሌላ ሀዘን ውስጥ ይዘው እንዳያድጉ በምንችለው እንድንደርስላቸው ዛሬም ነገም ወደፊትም ሁሌም ጥሪ እናደርጋለን። ስለዚህ አሁንም በጎ አድርጎታችሁ አይለይ ለማለት ለማስተላለፍ ደግመን ደጋግመን ጥሪ እናደርጋለንና ምክንያቱም በልጅ አእምሮ የሚቀረጽ ብዙ ነገር አለ። ንጹህ ወረቀት ስለሆነ አእምሯቸው በምንችለው በጎ ነገርን በማድረግ የበጎነት ምሳሌ ሆነን እንድናሳያቸው አደራ ለማለት እንወዳለን። ስለዚህ በሊባኖስ ያላችሁ ውድ የቤተ ክርስቲያን ልጆቻችን በታላቋ በእናት ቤተ ክርስቲያናችን ስም ከልብ ከልብ እናመሰግናችኋለን። ይሄ በጎነታችሁ እንዲቀጥል አደራ ለማለት እንወዳለን። በአዲስ አበባና በሌሎች ሀገራት ያላችሁ ማህበራትም ደግሞ በእውነት እንደው ሰው ባለበት ቦታ ሳይሆን ሰው በሌለበት በተራቡት በተጠሙት መካከል እንዲህ ደርሶ በጎ ስራ መስራት ያስፈልጋል። የማህበራትም ዓላማ በእንዲህ አይነት መልኩ ሊቃኝ ይገባዋልና ከወዲሁ አደራ ለማለት እንወዳለን። በማንኛውም ሰዓት መታችሁ መጎብኘት ትችላላችሁ። ስለዚህ በእንዲህ አይነት መልኩ ወገኖቻችሁን እንድታዩአቸው እንድትመለከቷቸው አደራ ለማለት እንወዳለን። ህፃናት እንኳን አደረሳችሁ።
ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ እዚህ ያላችሁም ይህን ሚዲያ የሚተከታተሉ ወገኖቻችን ሁሉ በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንኳን አደረሳችሁ። አሜን። ልዑል እግዚአብሔር ይክበር ይመስገን እያልን እንግዲህ ይህንን መርሃ ግብር አዘጋጅተው ከእናንተ ጋር ምሳ እንድንካፈል ያደረጉልን በቤሮት ሀገር ያሉ ማህበራትን በድጋሚ ልዑል እግዚአብሔር በያሉበት በቸርነት በምሕረት ይጠብቅልን እያልኩኝ፣ እንደዚህ ብቻ ሳይሆን በምትችሉት ሁሉ ይህንን ሚዲያ የምትከታተሉ ወገኖቻችን ምግብ በማብላት ብቻ ሳይሆን የታረዙትንም ለማልበስ ወይንም ደግሞ እንደምታዩቸው ቅያሬ ልብስ እንኳን የላቸውምና ይህንን መርሃ ግብር አዘጋጅተን አንድ ቀን ደግሞ እዚህ ጋር መጥተን ለነሱ ተደራሽ እንሆናለን ብለን እናስባለን። ለዛሬው ግን አዲስ አበባ የሚኖሩ ኮተቤ አካባቢ ማለት ነው እናታችን ወይንም ደግሞ እህታችን ወይዘሮ ትዕግስት ወርቁ ከባለቤታቸው ጋር ሁለት ማዳበሪያ ልብስ ልከውልን ነበር። ወደዚህ ግን ለማንም ስለማይደርስ አሁን ለጊዜው አስቀምጠነዋልና ይህንን መርሃ ግብር የምትከታተሉ ሁሉ በሉቃስ ወንጌል በምዕራፍ 3 ቁጥር 11 ላይ ሁለት ያለው አንዱን ይስጥ ስለሚል ሁለት ልብስ ያላችሁ እባካችሁ ወገኖቻችንን አንዳንድ ልብስ ሰብስባችሁልን አሁንም እዚህ ካምፕ ላይ ሌሎችም ካምፖች አሉ። ይሄ ወይንሸት መጠለያ ካምፕ ነው የሚባለው። በዛኛው ደግሞ ቻይና ካምፕ የሚባል አለ፣ ቆሬ ካምፕ የሚባል አለ። የተለያዩ ካምፖች አሉና በአንዱ ካምፕ እንኳን ቢያንስ የተወሰኑ ወገኖቻችንን ልብስ እንድናለብሳቸው በየቤታችሁ ሁለት ሁለት ልብስ ያላችሁ አንዱን ልብስ አጠራቅማችሁ በማህበራችንን ፌስቡክ፣ ቴሌግራም ገጽ ሌሎችንም ቻናሎች ተጠቅማችሁ እንድታሰባስቡልንና ኮተቤ ኪዳነ ምሕረት አካባቢ ብታደርሱን እኛ ደግሞ አምጥተን እዚህ እናደርሳለን ማለት ነው። እንዲሁም 4 ኪሎ ቅድስት ሥላሴ ፊት ለፊት ቢሮአችንም አለ። እዛም ይዛችሁ ጎራ ብላችሁ የምትችሉትን ድጋፍ እንድታደርጉልንና በማህበራችንን ስም ለእነኚህ ወገኖቻችን እንድንደርስላቸው ለማለት ነው። እንግዲህ በዓሉ የሰላም የፍቅር የበረከት በዓል ይሁንልን። ይህንን ድጋፍ ያደረጋችሁ ሁሉ ሰማያዊ ዋጋ ይክፈላችሁ። በያላችሁበት ልዑል እግዚአብሔር ከእናንተ ጋር ይሁን። ሰላሙን
ደረሳችሁ። እንግዲህ በዚህ ዕለት በዚህ ሰዓት እናታችን እመቤታችን ቅድስት ድንግል ማርያም በስደት ሆና የተወለደችበት ዕለት ነው። እናንተ ደግሞ እንግዲህ በስደት በመከራ ሆናችሁ እግዚአብሔር እየጎበኛችሁ ነውና ከፍ አድርጋችሁ እልልልል ብላችሁ እግዚአብሔርን አመስግኑት። በእውነት እስኪ በጭብጨባ በእልልታ እግዚአብሔርን አመስግኑት፣ እግዚአብሔርን አመስግኑት። ስለዚህ በዚህ ቦታ እንደተባለው ክርስቲያኑም ሙስሊሙም በአንድነት በፍቅር ነው ያለው። ስለዚህ ሁልጊዜ እግዚአብሔር ይጎበኛችኋል፣ እግዚአብሔር ያሳድጋችኋል፣ እግዚአብሔር ይመግባችኋል። ሁልጊዜ ተስፋችሁ እግዚአብሔር ነው። እግዚአብሔርን ይዛችሁ እስከዚህ ዕለት እስከዚህ ሰዓት ቆይታችኋል። ነገም እግዚአብሔር ያበላችኋል፣ ያጠጣችኋል። በድጋሚ እንኳን አደረሳችሁ ለማለት እንወዳለን። እስኪ ካሜራው ላይ እየተመለከቷችሁ ነውና በሩቅ ሀገር በሰው ሀገር ያሉ ወገኖቻችሁ ቤተሰቦቻችሁ ከእህት ከወንድሞቻቸው ይልቅ እናንተን ፈልገው እንድትበሉ እንድትጠጡ መልእክት ልከውን ነውና በእልልታ እናመሰግናችኋለን በሏቸው። እስኪ እናመሰግናችኋለን በሏቸው። መልካም። ስለዚህ ሌላ ጊዜ ብቅ ብለው እንዲያዩአችሁ በአዲስ አበባም በተለያየ ሀገርም ያሉ እንዲያዩአችሁ እንዲመለከቷችሁ ኑና እዩን በሏቸው። አንድ ጊዜ በእልልታ በጭብጨባ ገልጻችሁ መታችሁ ጠይቁን በሏቸው። መልካም። ስለዚህ በእንዲህ አይነት መልኩ ምግባችሁን ትወስዳላችሁ። እንግዲህ ተመልካቾች ብዙ ጊዜ ልጆቹ እንደምታዩቸው ሳህን ይዘዋል። ሳህን የያዙት እዚህ ሆነው በልተው ሊሄዱ አይደለም። የሚሰጣቸውን ወደ የማደሪያ ቤታቸው በሸራ ነው የምታዩትና እናቶች አሉ፣ አባቶች አሏቸው፣ ታላላቆች አሏቸውና የሚያገኟትን ብቻቸውን ሊበሉ ሳይሆን ይዘው ለመሄድ ነው። እንግዲህ ሳህን ይዘው በእንዲህ አይነት መልኩ የምታዩቸው የምትመለከቷቸው። እንግዲህ ማህበራችን ይህንን በጎ ተግባር ሲሰራ እዚህ ደብረ ብርሃን ላይ የማህበረ ቅዱሳን የደብረ ብርሃን ማዕከል ላይ በትልቁ ስራ እየሰሩልን ያሉ ይህንን እያስተባበሩ ያሉ ወንድሞቻችን አሉ። እንደገና ምግቡንም ደግሞ እዚሁ እንዲሰራ ትልልቅ ስራ እየሰሩ ያሉ ወንድሞቻችን እህቶቻችን አሉ። እነርሱንም እግዚአብሔር ይጠብቅልን፣ እግዚአብሔር ያክብርልን። በውጭ ናቸው እንዲህ አይነት በጎ ስራ የምትሰሩትንም ደግመን ደጋግመን እግዚአብሔር አምላካችን አብዝቶ ይስጥልን፣ የነፍስ ዋጋ ያደርግላችሁ፣ እግዚአብሔር በሞገስ በክብር በጸጋ ይጠብቅልን ለማለት እንወዳለን።
ወጥ ግን በሌላ ይቅረብላቸው፣ አልመጣላቸው መሰለኝ። እናንተ ባለሳህኑ እንጀራ።
ጎበዝ።
ሰራን ያመጣችሁልንን እየበላን ነው። በጣም ነው የምናመሰግነው። እናንተንም ያቆይልን ፈጣሪ፣ በሰፊው ያቆይልን።
እሺ እሺ እናታችን።
በረካ ሁኑ። ጌታዬ ልጅ ይውጣላችሁ። ሀገራችሁ ላይ ኑሩበት፣ እበቡበት፣ እበቡበት። ይኸው እንደ ልባችን ተቀምጠን እንቅልፋችንን ጠርሰን አልሐምዱሊላህ ልጆቻችንን እየበላን አላህ ያቆያችሁ።
እሺ እህታችንም ጋር
እግዚአብሔር ይስጥልኝ። በረካ ሁኑ፣ ያቆያችሁ። እናንተም እግዚአብሔር ይስጣችሁ። በእናንተ ላይ ነው ያለ ነው።
እሺ እናታችን።
በረካ ሁኑ፣ አላህ ያቆያችሁ። ሀያታችሁ ሆነ ረጅም፣ ርዚቃችሁን ብዙ አላህ ያርገው።
አሜን።
ባሉበት ሀገር ደግሞ አላህ እንዲያው አብበው በሀገራቸው ለሚኖሩ አላህ ያርጋቸው።
አሜን።
የቀረው ደግሞ ንብረታቸው እንዲያው ተዝናናን፣ አገኘን፣ ተገናኘን የሚሉ አላህ ያርጋቸው። ወንዶችም ሴቶችም እናንተም ሀያታችሁ ይርዘም፣ ረጅም ሀያት አላህ ይስጣቸው። ያ ረቢ አላህ ወቅቱ መጀር ሰዓቱ መጀር የዛ ሀገር አድባር ቆሌ ይቀበላቸው። የእኛም ደግሞ የመረቅነው ዳር ይድረስላቸው። ይውለዱ ይክበዱ። እህቶቻችን ልጆቻችን አላህ ያቆይልን። እናንተም ሀያታችሁ ይርዘም። ተባረክ እናት አለም።
አሜን። እንግዲህ ማህበረ መድኃኔዓለም በእንዲህ አይነት መልኩ ነው እየተመረቃችሁ ያላችሁ። በእውነት በጣም ነው ደስ የሚለው። ይሄ በጎ ስራችሁ ሁልጊዜ ይቀጥል። እኒህን የመሰሉ እናቶቻችን እንግዲህ ሌሊትም ሲሰሩ አድረው አሁንም እያሳለፉ ነው ያሉት። አሁን ደግሞ እናንተን እየመረቁ ነውና ምርቃታቸው በእናንተ ላይ ይድረስ እንላለን። ሰላም እግዚአብሔር ይብዛላችሁ። ሰላም ሆኖልን።
እንጀራው ሁሉ ይመጣል።
አሁን እርስዎ ስንቱ ነው እዚህ የሚኖሩት?
እዚሁ ሶስት ነን።
ሶስት ናችሁ። ስለዚህ አሁን እሷን ሄዳችሁ አብራችሁ ነው የምትቀምሱ?
አዎ፣ እዚህ ክዴን አብረን እንቀምሳለን። እግዚአብሔር ይስጥልን። ከእናንተ ይሁን ጌታ ይቁምላችሁ። ተናንተ እኛን ተንከባክባችሁ ነው ሁሉም አይጎልብንም።
አሜን። አሜን።
እናንተን ጌታዬ ከእናንተ ጋር ይሁን። እግዚአብሔር ይስጣችሁ። እናቴ እግዚአብሔር ይስጣችሁ።
አሜን። እናታችን አሜን አሜን አሜን።
ገንዘባችሁ አይለቅ።
አሜን።
ምን ይደረጋል? ምንም እናግዘን አላህ ይርዳችሁ።
አሜን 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 አሜን።
ወለጋ ታልገባችሁ ተብለን ለመሄድም ፈራን። ህይወታችን መሬትም የለንም፣ መሬት የለን የጠራው መሬት ያለው አለ መሬት የለንም። እንዴት ብለን ነው ደረጃችን አይደለም አንሄድም ብንል ይኸው አትሰጡም ተብለን ጥር 18 ያገኘው ይኸው እስካሁን ምንም ያገኘሁት ጉዳይ የለም። ይኸው በራብ እየተሰቃየን ያለ ነው።
እስኪ እንዲህ አይነት አሁንም ስጦታው እንዲቀጥል አባታችን እስኪ ትንሽ አሁንም ያስተላልፉ።
ያው ስጦታው እንግዲህ መቼም ደከመኝ ሰለቸኝ ሳትሉ ያው የሚረዳን አካል ማለት ነው በትክክል ቢረዳን ያው የአቅሙ ያለው ቢገፋልን እኛም ልንጎዳ አንችልም፣ ቤተሰብም አይጎዳም። ያው እንግዲህ ነፍስ አድን ነው መቼም እና እንደዚህ ነው። እግዚአብሔር በተረፈ
እስኪ አባታችንም የተወሰነ ይበሉን።
አዎ እናቴ መቼም እስካሁንም ያለነው በእናንተ ነው፣ በእናንተ ነው። እኛም አሁን ዛሬ ለእውነቱ እዚህ በእናንተ ቅትልት ነው እንጂ መንግስት ትቶናል እና ደግሞ እዛ ሄዳችሁ ታልሞታችሁ እያሉ ይኸው እያሰቃዩን ነው። ግን በፍርሃት ዝም ብለን የተቀመጥነው። ይሄንን ጧት ማታ ይሄ ትመጣ እንጀራ ይሄንን ተዚህ እየተቀበልን ዲቆት ምናምን ትመጣ እዛ እየተቀበልን ነው የምንበላው። እና ደግሞ እንደ እናንተ ላለ ሰው መቼም ብትነግሩልን ቢከታተሉን ጥሩ ነው ይሄንን እና በጣም አመሰግናለሁ።
እሺ፣ ሰላም ሁኑልን። ጸሎታችሁ አይለየን። ሀገራችን ሰላም ያደርግልን። ሀገር ሰላም ሲሆን ነው ሁሉ ነገር ሰላም የሚሆነውና ለሀገርም ለቤተ ክርስቲያንም እንደው ለየሃይማኖቱም ጸለያችሁ የተሻለ ዘመን እንዲመጣ ጸልዩ። ፈጣሪ ከእናንተ ጋር ይሁን። ሰላም ሆኑልን። ተመልካቾቻችን እንግዲህ እንደምታዩት ጧት ላይ የነበረውን ህዝባችሁን አይታችኋል። አሁን ግን በተለይ ማህበራችን ማህበረ መድኃኔዓለም በአባቶችሽ ፈንታ ልጆች ወልድ መንፈሳዊ ማህበር አስተባባሪነት ከ70,000 ብር ድረስ ወጪ አድርጎ ይህንን ትልቅ ስራ በእውነት በአንደበት ሊገለጽ የማይቻለውን እርካታ ነው ቤተሰቦቻችን ያገኙትና ጧት ላይ በጣም አስፈሪ ይመስል ነበረ። እንደው ይሄ ሁሉ ህዝብ ይደርስልናል የሚል ስጋትም ነበርና ያ ሁሉ ደርሶ በልቶ ጠጥቶ ጧት ላይ የነበረው ቦታ እንግዲህ አሁን በእንዲህ አይነት መልኩ ነፃ ሆኗልና የተረፈ እንጀራ ስለነበረ ኮሚቴዎቹ እዚሁ ሲያበስሉ ያደሩ ሲያስተናግዱ ያረፈዱ ደግሞ ከዚህ ያለው በእንዲህ አይነት መልኩ አስተናግደናል። ነገር ግን ታመው መምጣት ያልቻሉ እናቶች አባቶች አሉና እነሱን ሂደን መጠየቅ አለብን ብለን በእንዲህ አይነት መልኩ ወደ እነሱ ለመሄድ ተዘጋጅተናል። በተለይ manage በማድረግ ወጡንም እንጀራውንም በዋናነት ኮሚቴ ከመካከላችን አሉና እንደው አሁን ወዴት ነው የምንሄደው?
አሁን አልጋ ቁራኛ ላሉት እነሱን ለማብላት እኛ በልተን እነዚህ አብልተን ለአልጋ ቁራኛ ላሉት ለማብላት።
እንደው እናት መቼም ለልጆቿ ስታበላ ያለው ደስታ አለና ጠዋት ላይ እንደው ህፃናቱን እንደዛ ስታበሉ ምንድን ነው የተሰማ?
በጣም ደስታ ነው የተሰማን። በጣም ደስ ብሎናል። በጣም እናመሰግናለን ከምንም በላይ ማለት ነው።
እሺ፣ አሁን ስለዚህ አሁን የምንሄደው አረጋውያን ወዳሉበት አረጋውያንን ለመጠየቅ የታመሙትን መምጣት ስላልቻሉ ወደ እነሱ ለማብላት ነው።
ለማብላት ነው።
እሺ፣ ስለዚህ ተመልካቾቻችን አብራችሁን እንግዲህ ከአረጋውያኑ ጋር ተከተሉን ለማለት እንወዳለን። ቀጥታ ወደ የማደሪያ ሸድ አላቸው። በዛ ነው ወደዛ ነው የምንሄደው።
አድርገው እንዲያው ወርቅ ሁላ በእናንተ እጅ ይሆናል አድርገው ልጄ። አዎ ክብረት ጋር ሀያት ጋር እድሜ ጋር እስከ ቤተሰባችሁ ሰላም ትኖራለህ አድርገው። አዎን።
ኑሩ ክበሩ፣ ጌታ መስጠት ይሆን ልማዳችሁ። አባቴ መጀን እንዲያ ሁሉም ሁሉም የእናንተ ይሁን። ከዚህ ይዞ እዛ ድረሳ የእናንተ ይሁንላችሁ። ሁሌ ብሉ፣ ሁሌ አብሉ፣ ሁሌ እናንተም ብሉም ጠጡም ቆዩ አትምጡም የተባለውን ሀያቱን እርዚቁን ይስጣችሁ። አዎ እናቴ ይስጣችሁ።
ሰላም ይዋሉልን።
ልኝ እናቴ ሀያታችሁ ረጅም ይሁን። ቅዱስ መንፈስ እናንተ ላይ ይንፈስ። አገራችሁን ጅል አያገኝብኝ እናቴ። ሞኝ ነገር አይጠጋችሁ። ይህም ዘመን ይህም ወራት እንግዲህ ነው ከእናንተ ላይ ብድግ አድርጎ በሀገራችን ያድርገን። ልጄ ሞቶብኝ አዘንተኛ ሁኜ ነው አልሄድም እዛ። ቆዩልኝ እናቴ ሀያታችሁ ረጅም ይሁን።
እሺ፣ አላህ ይስጥልን። እናመሰግናለን በጣም።
ምን ሆነ ሞት ነው?
እሷ አንድ ጉሮሮዋን አሟት
ፈጣሪ ማለት አይዟችሁ።
ይኸው እንግዲህ ወጡን በእንዲህ አይነት መልኩ ጨርሰን አሁን እቃው እየታጠበ ያለበት ነው። እንግዲህ እናቶቻችን እህቶቻችን በእንዲህ አይነት መልኩ ተረባርበው እያጠቡ ነው። እንግዲህ እስኪ ደስታችሁን የተወሰነ ግለጹ። እንዴት አያችሁት? እናታችን እስኪ ትንሽ
እግዚአብሔር ይስጥልኝ በረካ ሆኖ
እያየሻቸው እያየሻቸው
እግዚአብሔር ይስጥልኝ በረካ ሆኖ ኑሮ።
እየደከመሽ ነው እንዴ? ላግዝሽ ላግዝሽ ላግዝሽ። እሺ እስኪ ባለ አረንጓዴ ሸርባ።
ከልብ እናመሰግናለን። አላህ ይስጥልን።
አሜን።
በሄዳችሁበት ሁሉ እጅ ላይ እንካብን፣ ወገን ይቆይልን። በእናንተ ነው እዚህ የደረስነው። ለቀጣይም እንደዚሁ እንደናንተ ቅን ሀሳቢ ወገኖቻችን ዱቄት፣ የተለያየ ነገር መቼም ቤት የያዘውን ጉድ ታውቃላችሁ። ስንት አይነት ነገሮች ስንት ሀብት ንብረታችንን ጥለን የሰው ተከጃ ይሆነናልና አሁን ላይ እኛ ይሄን ይሄን ብዬ ራሱ ብጠቅሰው ከእንጨት ጀምሮ ከከሰል፣ ዘይቱ፣ ሳሙናው፣ ብርድ ልብስ፣ ፍራሽ፣ ዶቄት ሁሉም ነገር ተከጃይ ነን ታውቃላችሁ። እና ያው እንኳን እንደዚህ ተባስሎ ይሄን ያክል ማህበረሰብ ሲመገብልን ቀርቶ እኛ ሁሉም ነገር በወገን ነው እዚህ የደረስነው። እንግዲህ እጅ ላይ እንካብን፣ አሁንም ተከጃይ ነን። የቻላችሁትን ያክል በተለያየ ነገር ላይ ድጋፍ እንድትሳተፉልን እንፈልጋለን። እናመሰግናለን። እኛም ደግሞ ከዚህ የተሻለ ነገር ፈጣሪ አምጥቶልን ወደ የቀያችን እስከምንመለስ ድረስ በእናንተው ነው ያለነው። አሁንም ከጎናችን ሆናችሁ እርዳታችሁ ይቀጥል። በሄዳችሁበት ሰላማችሁ ሁሉ ይብዛልን። የወለዳችሁት ይደግልን። በሄዳችሁበት ጅል አይንካብን እንላለን።
እሺ እናመሰግናለን። እስኪ ሁለተኛውን ደግሞ እያጠቡ ያሉ እስኪ የተወሰነ በይል።
ዘመዶቻችን ወገኖቻችን በቅድሚያ እናመሰግናለን። ይህንን ደግሳችሁ ስላበላችሁልን ይህንን ልካችሁ እኛም በጉልበታችን መቼም ብንረዳም ከእናንተ በመምጣት ግን በተለያየ መልኩ እንድትረዱን እንፈልጋለን። በተለያየ መልኩ በዶቄት እንደምታዩት ህብረተሰቡ በጣም ብዛት ያለው ነው። እንጀራው እንኳ አልሐምዱሊላሂ ያዳርሳል እና እነ ዶቄት እነ ልብስ ታሻሽሉልን።
ልብስም ያስፈልጋል ማለት ነው።
ልብስም ስለሚያስፈልግ ልብስ ራሱ ለህፃኖቹ ተረዱን እንፈልጋለን።
ለህፃናቱ ለልጆቹ
እንደምታዩት በበጎ አድራጎት ነው ያለ ነው። የመንግስት እርዳታ ከ3 ወር ከ4 ወር ያለፈ ነው እንጂ ከዛም ወዲህ እየመጣልን አይደለም እና ከልብ እናመሰግናለን። አላህ ይስጥልን።
እናመሰግነው። አሁንም ቀጥሉበት ባላችሁ አቅም ማንኛውንም ነገር በቃ ለህፃናትም ሆነ ለአዛውንቶች በቃ ምንጣፍ ላይ ያሉ አሉ፣ መሬት ላይ እየተኙ አሉ። በቃ ለነዛ ብትረዱልን እንፈልጋለን። በተረፈ በጣም ነው የምናመሰግነው።
እሺ።